በሆድ ድርቀት እየተሰቃዩ ነው? እንግዲያውስ በዚህ ቪዲዮ ላይ ከፍተኛ የሆነን የሆድ ድርቀት የሚከላከሉ የምግብ አይነቶችን በመመገብ ብቻ እንዴት ከሆድ ድርቀት መዳን እንደሚቻል የምነግራችሁ ይሆናል። ቪዲዮውን like በማድረግ እስከ ቪዲዮ ፍጻሜ አብራችሁን በመሆን ጥሩ የጤና ጥቅም ማግኘት ትችላላችሁ። አንድ ጤነኛ የሆነ ሰው በቀን ውስጥ ከ25 እስከ 35 ግራም የሆነ ፋይበር በምግብ ውስጥ መካተት ይኖርበታል። እንግዲህ አብዛኛው ሰው ይህን 25 እስከ 35 ግራም ፋይበር በቀን ውስጥ አያገኝም። ስለዚህ ዝቅተኛ የሆነ ፋይበር፣ ዝቅተኛ የሆነ የውሃ አወሳሰድ፣ ከዛ ባሻገር ደግሞ ዝቅተኛ የሆነ እንቅስቃሴ ሲኖር ከፍተኛ የሆነ ለ constipation ወይንም ለሆድ ድርቀት ልንጋለጥ እንችላለን። በዚህ ጊዜ ደግሞ ከፍተኛ የሆነ ሰገራ በሰውነት ላይ ያለመወገድ ሂደት ሊኖር ይችላል ማለት ነው። ስለዚህ አሁን ደግሞ የሚነግራችሁ ከፍተኛ የሆነ የ constipation ወይንም የሆድ ድርቀትን የሚቀንሱ የምግብ አይነቶችን ነግራችኋለሁ። እዚህ ጋር ሰገራ የሚለውን ቃል stool በሚለው እጠቀመዋለሁ ማለት ነው። የሆድ ድርቀትን በከፍተኛ ሁኔታ ሊከላከልልን የሚችለው የምግብ አይነት የመጀመሪያው በከፍተኛ ፋይበር የበለጸጉ ወይንም ከፍተኛ ፋይበር ያላቸው ፍራፍሬዎች ናቸው። ከነዛ መካከል ደግሞ apple፣ pears እና ደግሞ የወይን ፍሬ፣ እንጆሪ የመሳሰሉት ተጠቃሽ ናቸው። እንግዲህ እነዚህ በውስጣቸው የያዙት soluble እና insoluble fiber፣ ሟሚና ሟሚ ያልሆኑ fiber ኦች stool ን በማለስለስ ከፍተኛ የሆነ stool ከሰውነታችን እንዲወገድ ያደርጋሉ። በሁለተኛ ደረጃ ደግሞ የምናያቸው ለውዝና ለውዝ መሰል ጥራጥሬዎች፣ እነዚህ በከፍተኛ ሁኔታ የዚህ የሆድ ድርቀት የምንለውን በሽታ በከፍተኛ ሁኔታ የመቀነስ ችሎታ አላቸው። እንግዲህ በውስጣቸው ያለው ፋይበር ውሃን አምቆ የመያዝ ችሎታ ስላለው stool ከሰውነት በለስላሳ ሁኔታ እንዲወጣ ያደርጋል ማለት ነው። ከነዛ መካከል ደግሞ እነዚህ ተልባ የምንለው፣ almond የምንለው ተጠቃሽ ናቸው። በሶስተኛ ደረጃ የምናየው ደግሞ የምግብ አይነት ምንድን ነው? እህልና የእህል ዘሮች ናቸው። ከነዛ መካከል ደግሞ ከፍተኛ ጥቅም የሚሰጠን የመጀመሪያው አጃ ነው። አጃ እንግዲህ በውስጡ beta glucan የሚባል ሟሚ ፋይበር ይዟል። ይህ ደግሞ ምንድን ነው የሚያደርገው? Stool ን ያለሰልሳል። ከዛ ባሻገር ደግሞ ከፍተኛ የሆነ stool ከሰውነት የመወገድ ሂደትን ያበረታታል። ስለዚህ ባልተፈተገ ስንዴ የተሰራ ዳቦን፣ ቡኒ ሩዝን፣ አጃን፣ ገብስን በመመገብ ይህን constipation የምንለውን ችግር ማስወገድ እንችላለን። ከዛ ባሻገር ደግሞ ጥራጥሬዎች ናቸው። እንግዲህ ጥራጥሬዎች በውስጣቸው ያለው ከፍተኛ ሟሚና የማይሟሟ fiber ለ constipation ወይንም ለሆድ ድርቀት የሚያጋልጡንን መንስኤዎችን ያስወግዳል ማለት ነው። ከነዛ መካከል ደግሞ ምስር፣ ባቄላ፣ አተር፣ ሽምብራ የመሳሰሉት ናቸው። ከዛ ባሻገር ደግሞ የነዚህ ጥቅም ምንድን ነው የሚያደርገው? በአንጀት ውስጥ ያሉ የ microorganism ኦችን በማመጣጠን ጤናማ የሆነ አንጀት እንዲኖር ያደርጋል። በስድስተኛ ደረጃ የምናየው ደግሞ አረንጓዴ ቅጠላ ቅጠል ያላቸው አትክልቶች ናቸው። እነዚህ እንግዲህ በውስጣቸው ከፍተኛ የሆነ ፋይበር፣ ማግኔዥየም እና የውሃ መጠን ስላላቸው ከፍተኛ የሆነ የ stool ን እንቅስቃሴ እና ደግሞ የ stool ን የውሃ መጠን ከፍ በማድረግ stool ከሰውነት በቀላሉ እንዲወገድ ያደርጋሉ ማለት ነው። ከነዛ መካከል ደግሞ ጎመን፣ ሰላጣ፣ ቆስጣ፣ ብሮኮሊ የመሳሰሉት ናቸው። በሰባተኛ ደረጃ ደግሞ የምናየው የምግብ አይነት ምንድን ነው? እርጎና የተብላሉ ምግቦች። እንግዲህ እነዚህ በከፍተኛ ሁኔታ በአንጀት ውስጥ ያለን የባክቴሪያ መጠን ያመጣጥናሉ። ከዛ ባሻገር ደግሞ በለስላሳ ሁኔታ እና በተረጋጋ ሁኔታ የ stool ን ከሰውነት የመወገድ ሂደት ያቀላጥፋሉ ማለት ነው። በስምንተኛ ደረጃ የምናየው ደግሞ በቂ የሆነ የውሃ አጠቃቀምና ጤናማ ቅባቶች ናቸው። ከነዚህ ጤናማ ቅባቶች ከምንላቸው መካከል ደግሞ የወይራ ዘይት፣ አቮካዶ፣ እነዚህ ጤናማ የሆኑ የአሳ ዝርያዎችን መመገብ ለዚህ ለ constipation ወይንም ለሆድ ድርቀት ለምንለው መንስኤ መከላከያ ይሆናሉ ማለት ነው። ከዛ ባሻገር ደግሞ በቂ የሆነ የውሃ መጠንን በሰውነታችን በማስገባት ይህን የሆድ ድርቀት የምንለውን በሽታ መከላከል እንችላለን። እንግዲህ በዛሬው ቪዲዮ የሆድ ድርቀትን መከላከል የሚያስችሉንን የምግብ አይነቶች ላይ ተወያይተናል። ቪዲዮ ጠቃሚ ሆኖ ካገኛችሁት ቪዲዮውን like ማድረግ እንዳይረሱ።